ዛሬ እንድንካፈል በልቤ ያለው ከትንሽ ሳምንታት በፊት ዓላማችን ምንድን ነው ብለን ተነጋግረን ነበር። ዓላማችን እንደው በአንድ ብንጠቀልለው የጌታ ኢየሱስ ክርስቶስ ስም ይከበር ዘንድ የሚል ነገር ተነጋግረን ነበር። እሱን ለማክበር ነው ዓላማችን። በምንበላውም በምንጠጣውም በምናደርገው ነገር ሁሉ በስብሰባችን ጌታን ማክበር ነው። ይሄ ተግባራዊ እንዲሆን መጸለይ እንደሚያስፈልገን ተነጋግረን ነበር። ያኔ ለምን እንጸልይ ብለን ስንነጋገር ያነሳነው እግዚአብሔር ምን አለው ብለናል። ትዝ ይላችሁ ከሆነ unlimited የሆነ ገደብ የሌለው resource፣ የሚያስፈልገን ነገር ሁሉ እግዚአብሔር ጋር አለ። ምንም እሱ በቃ ይሄኛው እንኳን ይቅርታ የለኝም፣ ባለሱቁ ጋር ሄደን የለም ሊለን ይችላል። እንደዛ አይደለም። እግዚአብሔር ምንም ነገር አለው። እግዚአብሔር ሁሉ ነገር አለው። ለእኛ የሚያስፈልገን ነገር ሁሉ ስላለ መጸለይ አለብን እና ለጸሎት ትጉ የሚል ከቆላስይስ ምዕራፍ 4 አይተናል። ዛሬ ግን እንድናይ በልቤ ያለው በጸሎት ስለ መጽናት ነው። በጸሎት ጽኑ የሚል ቃል አለ። ሮሜ ምዕራፍ 12 ቁጥር 12 በጸሎት መጽናት። በእንግሊዘኛው ምን ይላል? Persist in prayer ይላል። Persevere in prayer፣ endure in prayer ይላል። በጸሎት ስለ መጽናት። ለምንድን ነው መጽናት የሚያስፈልገን? እና ይሄ መጽናት የሚለውን ቃል ለማየት ሞከርኩ ትርጉሙን። እና ትርጉሙ ምን ማለት ነው? በተለያየ መንገድ በስራ ላይ ውሏል መጽሐፍ ቅዱሳችን ውስጥ። ይሄ መጣበቅ፣ ከዛ ለምሳሌ ከሰው ጋር ከሆነ ተከታይ፣ የዛ ሰው ተከታይ መሆን። ኤልሳና ኤልያስን ማስታወስ ትችላላችሁ። ቅር ሲለው ምን አለ ኤልሳ? ጸና ጸና። ብዙ እድል ሰጥቶት ነበር። በቃ እዚህ መውረድ ትችላለህ እያለ። ትዝ ብሏችኋል ታሪኩ፣ የኤልሳ ታሪክ። ኤልያስ ሊወሰድ ሲል ብዙ ጊዜ ነው ያለው፣ በቃ አንተ እዚህ ቆይ እኔ እሄዳለሁ። በፍጹም ገልጦለት ነበር እግዚአብሔር መጽናት እንዳለበት። የሚጠይቀው ነገር ሁሉ ስትመለከቱ ምንድን ነው የጠየቀው? ምንድን ነው የምትፈልገው ሲለው አንተ ያለህን እጥፍ ነው የምፈልገው። ምን አይነት ጸሎት እንደሆነ እዩ። መጽናት፣ committed መሆን። ብዙዎቻችን committed አይደለንም። Commitment አናቅም። ነካ ነካ ነው የምናውቀው። ነካ ነካ። ብዙ ሰው በትዳሩ እንኳን መጽናት ያቅተዋል እኮ ካያችሁ። ይሞክርና እኔ በቃ ደከመኝ ሰለቸኝ ምናምን ብሎ ይተዋል ትዳሩ። ስራ ቦታ ገብታችሁ ቶሎ ተስፋ ቆርጣችሁ የወጣችሁበት ስራ አለ? እኔ አለ። እንደውም በአንድ ቀን የተውኩት ስራ አለ። እና ይሄ መጽናት ቀላል quality አይደለም። ምናልባት ለእኔ የተሰጠኝ ስም ለዚህ ይሆናል እንዳልዘነጋው። እግዚአብሔር እኮ ምክንያት አለው። አንዳንዴ ያው ዘመዶቻችን መልአክ ያወጣዋል ይሉ የለ። መጽናት፣ ስለ መጽናት ነው ዛሬ መነጋገር የምንፈልገው። መጽናት ግን በጠቅላላው በአጠቃላይ ሳይሆን በጸሎት ስለ መጽናት፣ አልለቅም እንድንል እስከሚሆን ድረስ፣ እስከምናይ ድረስ፣ ቀናት ቢፈጅ፣ ወራት ቢፈጅ፣ ዓመታት ቢፈጅም አልለቅም የሚል ነገር ውስጣችን እንዲኖር እንደዛ ነው የሚለው፣ በጸሎት ጽኑ። ስለዚህ ይሄ መሰጠት፣ ቋሚነት፣ በቃ ከቤትህ የት ይሄዳሉ የሚል አይነት አስተሳሰብ እንደሆነ ቃሉ እናያለን። በትጋት በትኩረት መከታተል አንድን ነገር፣ ለአንድ ነገር የማያቋርጥ ትኩረት መስጠት፣ በአንድ ቦታ ላይ ሁል ጊዜ መገኘት፣ እንደዚህም ሆኖ ቀርቧል ይሄ ቃል። በዛ በቃ ሁሌ መገኘት፣ ያንን ሰው እዛ ቦታ አታጡትም። ሁሌ መሆን መጽናት የሚለውን ሀሳብ ለመረዳት ብዬ ነው። አለመዛል፣ መበርታት፣ በጽናት መጠበቅ እነኝህን ሀሳቦች ሁሉ ይይዛል። ምክንያቱም አቅም ስናጣ እንተወዋለን። ጌታ ኢየሱስ ብዙ በዚህ ጉዳይ የተናገራቸው ምሳሌዎች አሉ። ለምሳሌ እኔ ወደ አእምሮ የምትመጣ ሁል ጊዜ ያቺ ከነዓናዊት ሴት ናት። ከነዓናዊቷ ሴት ወደ ጌታ መጥታ ልጄን ፈውስልኝ አለችው። መልሱ የልጆችን ለውሾች። እንዴት አይነት offensive ነገር ነው! Offend የሚያደርግ ነገር ነው። እንደው በቃ offend ቢያደርገንስ ጌታ ጥለን እንሄዳለን። መጽናት ይፈልጋል።
መጽናት የተስፋውን ቃል ለመውረስ ይላል ዕብራውያን መጽሐፍ ምን ያስፈልጋችኋል? መጽናት ያስፈልጋችኋል ይላል። ጌታ የሰጠውን ተስፋ ለመውረስ መጽናት፣ ትዕግስት ያስፈልጋል። መጠበቅ ያስፈልጋል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ መንፈሳዊ ሕይወታችን ቶሎ ቶሎ የለመድን ሁሉ ሰንበሌጥ ነው ሕይወታችን፣ ግድግዳው ሰንበሌጥ ነው። ግን ከጸናን ግን ጽኑ የሆነ በቀላሉ የማይፈርስ ነገር ይሆናል። እምነታችን ራሱ የማይፈርስ ይሆናል። እስከ መጨረሻው የሚጸና ይሆናል። እና ይሄ ግን ተግባራዊ እንዲሆን በጸሎት መጽናት ያስፈልገናል። ለአንድ ነገር ታማኝ መሆን፣ በአንድ ቦታ ያለውን እንቅስቃሴ ሳናቋርጥ መከታተል፣ እነኚህ ሀሳቦች ናቸው። ለምንድን ነው በዚህ መልኩ እንድንጸልይ የተፈለገው? በጽናት እንድንጸልይ። ምክንያቱም በልባችን የምንጠማውን ነገር ማድረግ ማግኘት አንችልም በጸሎት ካልጸናን በስተቀር። ያንን በልባችን የምንጠማውን መልካሙን ነገር፣ እግዚአብሔር የሰጠንን ነገር እንዳንቀዳጅ የሚገዳደር ጠላት አለ። ስለዚህ ካልጸናን በስተቀረ አይሆንም። የጠላት ውጊያ real ነው። Real መሆኑን የምናውቀው በሜዳው ላይ ስንገኝ ነው። በጸሎት ውስጥ ስንገኝ ነው። ያ ወደ እግዚአብሔር ሐሳብ ስንገሰግስ ነው። የእግዚአብሔርን ፈቃድ ለማድረግ ቆርጠን ስንነሳ ነው። አንድ ዘማሪ አለ፣ አዲሱ ወርቁ፣ አንዴ ቆርጠናል የሚል መዝሙር አለው። ምናልባት እኮ ላልቆረጥንም ሁሉ ሊሆን ይችላል እኮ እኛ እዚህ አንዳንዶቻችን ገና አልቆረጥን ይሆናል። ገና still ልባችን ሌላ ቦታ የሚባክን የሚንከራተትብን ሊሆን ይችላል። ቆርጠናል ወይ? ከቆረጥን ያ ለቆረጥንበት ነገር በጸሎት ካልጸናን በስተቀረ የሚቻል አይደለም። ምክንያቱም ጠላት አለ፣ የሚገዳደር ኃይል አለ። በጸሎት ካልጸናን ጸሎታችን ውስጥ discouragement ይመጣል። ደግሞ ተስፋ ስንቆርጥ ደግሞ መጸለይ ያቅተናል። ለዚህም ነው መጽናት ያለብን። ተስፋ ሲቆርጥ ሰው በቃ ሄዶ መተኛት ነው። አሁን በዚህ ዘመን ተስፋ ሲቆርጥ ሰው ምን ያደርጋል? በጣም የመጨረሻ ደረጃ ሲደርስ ራሱን ማጥፋት ይደርሳል። ኧረ ከዛ በፊት እናንተ ተስፋ ስትቆርጡ የምታደርጉትን እያስታወሳችሁ እንድትነግሩኝ ብዬ ነው። Discourage ስትሆኑ ምንድን ነው የሚደረገው? ፊልም ማየት፣ ሌላ ሌላ ነገር ማድረግ። ስለዚህ በቃ አቅም አጥተናል ማለት ነው። የእግዚአብሔርን ፊት ስንፈልግ አሁን ነገር በቃ ድል እየጨመረ ነው፣ የእግዚአብሔር ነገር እየተገለጠ ነው ስንል ይሄ ተቃውሞ ሲበዛ ምን ማብዛት አለበት ማለት ነው? ጸሎቱን መብዛት አለበት። 30 ደቂቃ ምንጸልይ ከነበረ ተቃውሞ ከጨመረ ወደ 1 ሰዓት መቀየር ነው። 1 ሰዓት ምንጸልይ ከሆነ 1 ሰዓቱ ካልበቃ ወደ 2 ሰዓት መቀየር ነው። ማለቴ በቃ ይሄ መሆን አለበታ። የት ሌላ ምን መንገድ አለ? እጅ እንሰጣለን፣ ያለበለዚያ እጅ እንሰጣለን፣ አይቀርም። ጠላት ዝም ብሎ የሚተኛ ይመስላችሁ? አይተኛም። ይጠቀማል። የትኛውንም ክፍተት በሕይወታችን ይጠቀማል። ስለዚህ ክፍተቶቻችን በሙሉ በእግዚአብሔር ፊት መቅረብ አለባቸው። ሁሉ ነገር በእግዚአብሔር ፊት መቅረብ አለብን ማለት ነው። ምንም አናስቀርም። ምክንያቱም we mean business፣ serious ነገር ነው። በያዕቆብ ምዕራፍ 5 ላይ ከ13 ጀምሮ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። በቃ prescription ኑ ይሄ ነው፣ የመጽሐፍ ቅዱስ ትእዛዝ። ዶክተር ጋር ሄደን ዶክተር ጉንፋን ይዞኛል ወይም የሆነ ምንድን ነው flu ይዞኛል፣ ይመረምራሉ። Flu ካለ ምንድን ነው የሚሰጡት? Prescription ይሰጣል፣ መድኃኒት። ከእናንተ መከራ የሚቀበል ሰው አለ ወይ? አለ ወይ? መልስ ለራሳችሁ ታውቁታላችሁ። መከራ ምን አይነት መከራ? ምንም አይገልጽም እዚህ ላይ። መከራ የሚቀበል ይጸልይ። ደግሞ በሮሜ 12 ላይ ምንድን የሚለው ደግሞ ምንድን ነው? በጽናት ይጸልይ ነው የሚለው። በጽናት ይጸልይ፣ አያቋርጥ፣ ይጸልይ። አንዳንዱ by the way ዝም ብሎ ማነብነብ ብቻ አይደለም ጸሎት።
ዝምታም ነው። ዝምም ማለት አለብን። መጸለይ እንድንችል መንፈስ ቅዱስ እንዲያግዘን መጠየቅ አለብን። መንፈስ ቅዱስ ሲያግዘን ያግዛል ይላል አይደል ቃሉ? ሲያግዘን ተለማምደናል ወይ ነው ጥያቄው። ቃሉማ ይላል ሮሜ ምዕራፍ 8 ላይ ድካማችንን ያግዛል ይላል። እሱ ስለኛ በማይነገር መቃተት ይማልዳል ይላል። እሱን ተለማምደናል ወይ እኛ? ጸጥ ብለን ሳለን እኮ ምንም ምን እየተደረገ ላይመስለን ይችላል። እየተደረገ ነው፣ እየተሰራ ነው። እኛ መናገር ያለብንን ነገር ሁሉ እሱም ሊሰጠን ይችላል። ግን በፊቱ መቅረብ፣ መርምረኝ፣ እየኝ፣ ፈትን፣ በቃ በቃ ስራ አንተ። አንድ የውስጥ ከሰውነታችሁ ውስጥ መውጣት ያለበት ነገር ቢኖር፣ መወገድ ያለበት ከ physical ሰውነታችን ማለት ነው። ከዛ ዶክተሮች ጋር እንሄድና ዶክተሮቹ ቀን ይቀጥራሉ። ከዛ እንፈቅዳለን። ምን እንዲያደርጉ? ሰውነታችንን በምን እንዲቀዱት? በቢላ እንዲቀዱት ነው እኮ የምንፈቅደው። ቅደዱ ብለን ያስፈርሙናል። ሲያስፈርሙን ምናልባት ላትነሱ ትችላላችሁ የሚልም ነገር ምናምን ውስጡ አለ፣ እንዳይከሰሱ እዚህ ሀገር። ግን ቅደዱ ብለን ፈርመን ከዛ ይቀዱናል። እንዳያመን የሚሰጡት ነገር አለ። እግዚአብሔር ፊትም ስንቀርብ እንደዛ ነው። አንዳንድ ተቀዶ መውጣት ያለበት ነገር አለ ከኛ። ይሄንን ማመን አለብን። ከኛ መውጣት ያለበት ነገር አለ። እኔ ይህን እርግጠኛ ሆኜ ነው የምናገረው። አንዳንድ ነገር መሰበር ያለበት ነገር አለ። ጠንካራ ነገር አለ። እኔ አላውቀውም የት ጋር እንደሆነ፣ ግን ሐኪሙ ያውቃል። መቅረብ አለብን፣ መቅረብ አለብን። ምን እስኪያደርግ ድረስ? እስኪድን ድረስ፣ እስኪያስወግደው ድረስ። ከዛ ጸሎቱን አናቆምም፣ እንቀጥላለን። ይሄ እኮ የዳነው እኮ ደግሞ አሁን ለመኖር ነው፣ ለመስራት ነው። ስለዚህ አሁን ጸሎቱ ብዙ አይነት መልክ አለው። ብዙ ስራ ነው የሚሰራው በህይወታችን። ስለዚህ እዚህ መከራ የሚቀበል ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራና በጌታም ስም ለእርሱ ዘይት ቀብተው ይጸልዩለት ይልና የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአት ሰርቶም እንደሆነ ይሰረይለታል እያለ ይናገራል። አሁን ራሳችንን ማሰልጠን እንደሚያስፈልገን ነው እኔ አሁን በዚህ ማስበው። በእግዚአብሔር ፊት በደንብ ስለመቆየት ራሳችንን እንድናሰለጥን። አሁን ረጅም ርቀት ሩጫ ሮጣችሁ የምታውቁ ሰዎች አላችሁ። እና ረጅም ርቀት ሩጫ የለመደ ነገር ያላቸው አይቸገሩም። ግን የለመደ ነገር ከሌለን ግን ያቅተናል። ትንሽ ከሄድን በኋላ ግን አይ አልችልም ብለን እናቆማለን። በምን እንቀጥላለን? ሩጫው ቢቀር በምን እናደርገዋለን? በእርምጃ፣ ከዛ እየሮጥን፣ ከዛ በእርምጃ፣ ከዛ እየሮጥን ምን ለማድረግ? ሳምባችንን ለማሰልጠን፣ ትንፋሻችንን ለማስተካከል ነው አይደል የሚደረገው እንደዛ። እኔ አሁን መንፈሳዊ ትንፋሻችን የጽናት ጸሎት ለማድረግ እንዲችል መሰልጠን እንዳለበት ነው እኔ አሁን የምረዳው። ጸንተን መጸለይ እንድንችል ራሳችን ማሰልጠን አለብን። አይ ምንም አይደለም እኮ በ5 ደቂቃም እኮ መጸለይ ይቻላል ማለት እንችላለን። ግን አይ አይበቃም፣ መቆየት አለብን በእግዚአብሔር ፊት። ቆይቼ እግዚአብሔርን ደጅ ጠናሁት። በቃ we have to wait በጌታ ፊት። እንዴ አንድ ፊልም ስንት ነው የሚፈጀው? 1 ሰዓት ተኩል እንዲሁ እልፍ ይላል ፊልም። በእግዚአብሔር ፊት መቆየት አለብን። አንድ አገልጋይ ቆይቷል ወደ ጌታ ከሄደ፣ ሌናርድ ሬቨንሂል የሚባል፣ አስራታችሁን ስጡ ይላል። አስራታችሁን ስጡ ሲል ምን ማለት መሰላችሁ? 24 ሰዓት አስራቱ ስንት ነው? 2 ሰዓት ከ40 ነው። 2 ሰዓት ከ40 ለእግዚአብሔር ስጡ በየቀኑ ይላል። ማለት ህግ አሁን እኛ ከህግ ነፃ ነን አይደል? እሱን ቃል መቼም እንዴት እንደምንወደው፣ በጣም ነው የምንወደው። ለምን ተጠያቂ አያደርገንም? እንደፈለገን መኖር እንችላለን። ግን ህይወታችን ግን ዝም ብሎ ሰንበሌጥ ሆነ።
እምነታችን ሰንበሌጥ፣ ህይወታችን ሰንበሌጥ፣ ምንም ነገር ገፋ ስታደርጉት የሚፈርስ ከየት ይምጣ? ጊዜ መሰጠት አለበት፣ ያስፈልጋል። ጊዜ የለም። ለፊልሙ ግን አለ፣ ለሌላው ነገር አለ ጊዜ። አስራት ሲሰጥ መጨረሻ ነው የሚሰጠው? መጀመሪያ ስጡ። ለእግዚአብሔር የሚገባውን ለእግዚአብሔር እንስጥ መጀመሪያ። ከዛ በኋላ እናያለን ሌላው ሲባርክ ጌታ ጊዜውን ማለት ነው። ምክንያቱም ውስጣችን ይቃኛል፣ ይስተካከላል፣ ሰርጀሪው ይካሄዳል፣ የሚወገደው ይወገዳል። እንሞላለን። መሞላት የሚባል ነገር አለ አይደል? እንሞላለን። በማን ነው የምንሞላው? በቅዱሱ የእግዚአብሔር መንፈስ። በእግዚአብሔር መንፈስ የተሞላ ሰው ጊዜውን ራሱ መጠቀም ይችልበታል። ቃሉ እንደዛ ነው የሚያስተምረን። ጊዜውን በሚገባ መጠቀም እንችላለን። ንግግራችን እግዚአብሔርን የሚያከብር ይሆናል። የእግዚአብሔርን ፈቃድ የምናስተውል እንሆናለን። ሞኞች አንሆንም። እንደ ጥበበኞች እንመላለሳለን። ስለዚህ መጽናት፣ መቆየት፣ ማስለመድ አለብን ራሳችንን በደንብ በጌታ ፊት እንድንቆይ። ጌታ ኢየሱስ አንድ ስፍራ ላይ ብቻ ነው የተጻፈው። ይሄ ሉቃስ 6 ምዕራፍ 12 እስከ 13 ሄደን ብናየው ስለ ጌታ ኢየሱስ እንደዚህ የሚል ቃል አለ። ሐዋርያቶቹን መምረጥ ነበረበት 12ቱን፣ እና እነሱን ከመምረጡ በፊት ምን ይላል? በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከነሱም 12 መረጠ። ምን ሲያደርግ አደረ? ሲጸልይ አደረ። አደረ ነው የሚለው። መቆየት አለብን በጸሎት፣ በቃ ማስለመድ አለብን። የችኮላው ነገር አይሆንም፣ አይበጅም። እስቲ ወደ ኋላ ተመልከቱና ህይወታችንን በጀን ወይ? ችኮላው በጀን ወይ? በቃ ወይ? በቃ እንዴት ነው? እግዚአብሔር ገደብ የሌለው ምን አለው ብለናል? Resource አለው። እኛ አሁን ምን የጎደለን ነገር የለም ወይ? እንዴት ነው እምነታችን? እንዴት ነው? እምነትና መንፈስ ቅዱስ የሞላባቸውን ዲያቆናት ምረጡ ተባለ። እምነትና መንፈስ ቅዱስ የሞላብንን አሁን እኛ ብላችሁ ራሳችንን ማየት ነው ወይ? ከየት እንሞላዋለን? ራሱ እግዚአብሔር ካልሞላን። እምነት እና መንፈስ ቅዱስ የሞላባቸው ይላል ጌታ ኢየሱስ። እንደዚህ ሌሊት ሙሉ መጸለይ ካስፈለገው እሱ እኛስ? ስለዚህ ራሳችንን ማስለመድ አለብን። ጌታ ኢየሱስን አዩትና በጥሞና ደቀ መዛሙርቱ ይሄ ነገር እንደው እንዴት እንዴት ነው እባካችሁ ብለው ያሉ ይመስለኛል። እባክህን ጸሎት አስተምረን አሉት። ሲጸልይ አይተውት እኮ ነው። ማለት ጌታ ኢየሱስ ኑሮውን ሲታይ በአብዛኛው ምን አለው ማለት ነው? ጸሎት ስላለው። እነሱ ደግሞ እንደዚህ አይነት ነገር አያውቁም። እነሱ የሚያውቁት ሌላ ነው። ያው ባህላቸው፣ የሃይማኖት ባህላቸው ጸሎት አለ። ግን የጌታ ኢየሱስ አይነት ጸሎት ግን አላዩም። ፈሪሳውያኖቻቸው ሲጸልዩ አላዩም። ካህናቶቻቸው እንደዚህ አይነት ጸሎት ሲጸልዩ አላዩም። ጌታ ኢየሱስ ላይ ያዩታል። ምክንያቱም ከሱ ጋር ነበረ ሙሉ ጊዜያቸውን የሚያሳልፉት፣ እሱን የሚከተሉት። እና እሱ ጋር አሁን ከጌታ ኢየሱስ ጋር አብረን all day ብንመላለስ ብለን እናስብ። እኛ all day ብንመላለስ የምናየው ይጸልያል። እኛ አሁን ከጌታ ኢየሱስ ክርስቶስ ጋር all day መመላለስ ሳይሆን በመንፈስ የምንመላለስ ከሆንን፣ እውነት ከሆነ ምን እናደርጋለን? All day እንጸልያለን። እውነቱ ይሄ ነው። ስለዚህ ራሳችንን ማሰልጠን ይገባናል። በግል ሕይወታችን፣ በቤተሰብ፣ በቤተ ክርስቲያን፣ በሁሉ ነገር ጸሎት ዋና መሆን ያስፈልገዋል። ዋና ዋና መሆን አለበት። ጌታ ኢየሱስ ቤቴ ራሱ ስም ሲሰጠው ራሱ የጸሎት ቤት ነው። የቅዱሳን ማህበር የጸሎት ቤት ነው። አንዳንዴ እየተገናኙ ይጸልያሉ አይደለም፣ የጸሎት ቤት ነን እኛ።
በግልም እኛ የእግዚአብሔር ቤተ መቅደስ ነን፣ የጸሎት ቤት፣ ቤተሰባችንም የጸሎት ቤት፣ ቤተ ክርስቲያንም የጸሎት ቤት፣ ቤቴ የጸሎት ቤት ይባላል። ስለዚህ ጸሎት መጸለይ መማር አለብን። ደቀ መዛሙርቱ እንደጠየቁ ጸሎት ስራ ነው፣ ስራ ነው። ይሄ ስራ መጓደል የለበትም፣ መስራት አለብን። ስራ ነው። የማነጽ ስራ ነው፣ የማፍረስ ስራ ነው። ባለፈው ሳምንት ስለ ማነጽ ነበር የተነጋገርነው። የዛሬ 3 ሳምንት መንቀሳቀስ አለብን፣ ዳተኝነቱ ይብቃ እያልን ነበር። አሁን ጸሎቱ ነው ስራው። ጸሎት ስራ ነው፣ መስራት አለብን። በጸሎት እናንጻለን፣ እናፈርሳለን። የእግዚአብሔርን ሕዝብ እናንጻለን። ስንጸልይ ለእግዚአብሔር ሕዝብ እኮ እያነጽን ነው አይደል? የእግዚአብሔር ሕዝብ በእምነቱ እንዲጠነክር ስንጸልይ ጌታ ኢየሱስ ለጴጥሮስ እንደዛ ይለዋል አይደል? እምነታችሁ እንዳይጠፋ ስለ እናንተ ጸለይኩ። ምን ነበረ ምክንያቱ? ዲያብሎስ እምነታችሁን ለማጥፋት እንደ ስንዴ እናንተን ሲያበጥራቸው ስለነበር እኮ ነው። አንዳንዶቻችን እኮ እያበጠረን ነው፣ እያበጠረን። ምናልባት ሁላችንም ልንሆን እንችላለን፣ ግን እርግጠኛ ነኝ አንዳንዶቻችንን ግን ነው እያበጠረን ነው፣ እያበጠረን ነው። እና እምነታችን እንዳናጣ ነው። ምን እናርግ? ክርስቲያን መከራ ሲቀበል ይጸልይ። እንዴት? በጽናት፣ በጽናት መጸለይ፣ በጽናት መጸለይ። ይህን ማስለመድ ራሳችንን አለብን። ስለዚህ የእግዚአብሔርን ሕዝብ የእግዚአብሔርን ስራ እንደምናንጸው ሁሉ ደግሞ የማፍረስ ያለብን ደግሞ ነገር አለ። የማንን ስራ? የዲያብሎስን ስራ፣ የስጋን ስራ፣ የዓለሙን system ስራ። እኛ ውስጥ አሁን ቆላስይስ ምዕራፍ 3 ላይ ነው ያለነው። አልቀጠልንም፣ እንቀጥላለን እንደ እግዚአብሔር ፈቃድ። እኛ ውስጥ የምናፈርሰው ነገር እኮ አለ፣ የምንገድለው ነገር አለ። ብልቶቻችሁን በምድር ያሉትን ምን አድርጉ ነው የሚለን? ግደሉ ይላል። ማን ነው የሚገድለው? እኛ ነን የምንገድለው፣ እግዚአብሔር አይደለም። ይህን ማወቅ አለባችሁ። እኛ ነን የምንገድለው። ግን በሮሜ ምዕራፍ 8 ላይ ግን ይላል የሰውነትን ስራ በመንፈስ ብትገድሉ ይላል። ደግሞ የምንገድለው ደግሞ በመንፈስ ቅዱስ ኃይል ነው። ግን መግደሉ የኛ ነው። እኛ ነን የምንገድለው፣ በመንፈስ ቅዱስ ነው የምንገድለው። ምንድን ነው የምንገድለው? በምድር ያሉ ብልቶቻችሁን ይላል። ስለዚህ ይሄንን ማፍረስ ያለብን ነገር አለ። በጸሎት በእግዚአብሔር ፊት ስንጸና ነገሮች clear እየሆኑ ይመጣሉ፣ እያየን እንመጣለን። በአዲስ ኪዳን ውስጥ በተደጋጋሚ የምናነባው አንድ ቃል አለ፣ መመላለስ የሚል በአማርኛችን መመላለስ። ይሄ መመላለስ የሚለው ሐሳብ ኑሮን ነው የሚያመለክተው። እየተመላለስን እኮ ነው፣ everyday እየተመላለስን። እንደ ብርሃን ልጆች ተመላለሱ እንላለን። እንደ ብርሃን ልጆች ተመላለሱ ምን ማለት ነው? አየህ፣ የብርሃኑ ፍሬ እናንተ ድሮ በቀድሞ ጨለማ ነበራችሁ፣ አሁን በጌታ ብርሃን ናችሁ። አሁን በጌታ ብርሃን መሆናችሁ የሚያመጣው ፍሬ አለ በሕይወታችሁ። የብርሃኑ ፍሬ መለኪያ አሉት፦ እውነት፣ ጽድቅ፣ በጎነት። ስለዚህ በጎነት አለበት። ይሄ ከጽድቅ ጋር የተስማማ ነው፣ እውነት ነው። ብርሃን ጨለማን አይፈልግም፣ ጨለማን አይፈቅድም። ስለዚህ የብርሃኑ ፍሬ በበጎነት፣ በጽድቅ፣ በእውነትም ሁሉ ነውና ጌታን ደስ የሚያሰኘውን ነገር እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ማን ነው የሚመረምረው? እኛ ነን። ይሄ ጌታን ደስ የሚያሰኝ ነው የማያሰኝ ነው?
ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ፍሬ የለውም። ይልቁን ግለጡት እንጂ። ጸሎት ይህን ማድረግ እንድንችል የሚረዳን እሱ ነው። በእግዚአብሔር ፊት በመቆየት፣ በመመርመር። ጌታ በመመርመር ስላችሁ ብርሃኑ ፊት ስንቀርብ ይታያል፣ ይታያል። ቃሉ ራሱ የልባችን ምንድን ነው ነው የሚለን። እኛ ምንድን ነው ቃሉ? መስተዋት ነው፣ ያሳየናል አይደል? እንዴት እንደሆነ። በእግዚአብሔር ፊት ስንሆን ብርሃኑ ይገልጠዋል፣ ይገለጣል፣ ይገለጣል። ብርሃን ሲገለጥ ደግሞ የጨለማ ስራ ይፈራርሳል። ብርሃን ሲገለጥ ጨለማን ተገን አድርገው የሚሰሩ አጋንንት እግሬ አውጭኝ ብለው ምን ያደርጋሉ? ይሸሻሉ፣ ይርበተበታሉ። ብርሃኑ ፊት ስንሆን ወደ ብርሃኑ እንምጣ፣ ወደ እሱ ፊት እንቅረብ፣ እሱ ፊት እንቆይ፣ እሱን ራሳችንን እናስለምድ። በዚህ በፊታችን ባለው ሳምንት ተመልከቱ። በእግዚአብሔር ፊት እስከ ዛሬ የቆየነውን እጥፍ እጥፍ ልበል ዝም ብዬ እጥፉን፣ ምክንያቱም በቂ ስላይደለ ማለት ነው። እጥፉን እየቆየን ብንቆይ በሚቀጥለው ሳምንት ስንገናኝ በሕይወታችን በደንብ ተጨባጭ የሆኑ ለውጦች ይኖራሉ። እጥፉን ብንቆይ የእግዚአብሔር ስራ የሚሰራው በእግዚአብሔር ኃይልና በእግዚአብሔር መንገድ እንደሆነ ሁላችንም እናውቃለን አይደል? በእግዚአብሔር ኃይልና በእግዚአብሔር መንገድ። ስለዚህ ጸሎት የግድ አስፈላጊ ነው። ኃይሉም ያስፈልገናል፣ መንገዱንም ማወቅ አለብን። አለበለዚያ የእግዚአብሔርን ስራ በራሳችን መንገድ ለመስራት ስንሞክር ኃይልም የለም፣ መንገዱም ተሳስቷል፣ እምነታችን ደግሞ ይዝላል። ስለዚህ ጸሎት ስራ እንደመሆኑ ቦታና ጊዜ ሊሰጠው ይገባል። አትስማሙ? ቦታና ጊዜ ሊሰጠው ይገባል። ለምሳሌ በማህበር ቦታና ጊዜ አለ። አሁን የምንገናኝበት አርብ ማታ እንገናኛለን። ለአንዳንዶቻችሁ አይመችም፣ ለሌሎቻችሁ ግን ይሄ የቤተ ክርስቲያን የጸሎት ሰዓት ነው። የምትችሉ ከሆነ መምጣት ይገባችኋል። መወሰን አለብን ለመምጣት የምትችሉ ከሆነ ማለት ነው። የስራ ሁኔታችሁ የማይፈቅድ ከሆነ እሱ ሌላ ጉዳይ ነው። ግን መምጣት ይገባችኋል። እግዚአብሔር ስቦ አያመጣችሁ። የምትመጡት እናንተ ናችሁ፣ ወስናችሁ። መቼ ነው የምትወስኑት? አረብ አይደለም፣ አሁን ነው የምትወስኑት። አርብ ላይ ነገራችሁን ሁሉ የሚያተራምስ የጠላት ነገር አለ፣ የራስ ነገር አለ፣ የስጋ ነገር አለ። እየቻላችሁ በቤተ ክርስቲያን የጸሎት ሰዓት የማትመጡ ከሆነ ከሐዋርያይቱ ቤተ ክርስቲያን የተለየ ክርስትና እየተለማመዳችሁ እንደሆነ ልነግራችሁ እፈልጋለሁ። የመጀመሪያዎቹ ክርስቲያኖች እንዲህ ያደርጉ ነበር ይላል ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 42፣ በሐዋርያት ትምህርት፣ በኅብረት፣ እንጀራውን በመቁረስ በየጸሎቱ ይተጉ ነበር ይላል። ይተጉ ነበር። ስለዚህ ጊዜ ሊሰጠው ይገባል። ቦታ ሊወሰንለት ይገባል። በግላችንም በቤተሰብም ሕይወት ልንወስንለት ቅድሚያ ስፍራ ልንሰጠው ይገባናል። እንደውም ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ትዝ ይላችሁ እንደሆነ ከሁሉ በፊት ጸሎት እንዲደረግ ይላል። ከሁሉ በፊት። ስለዚህ ከሁሉ በፊት ይህንን ልናስቀድም እንደሚገባ ነው የምናየው። የምንጸልየው ከእግዚአብሔር ጋር ህብረት ለማድረግ ነው። ይሄ ነው ዓላማው። ጸሎት የምንጸልየው ሄደን ዝም ብለን የራሳችንን ነገር ለመናገር ብቻ አይደለም። Even though ህብረት ስናደርግ የእኛን ነገር እንነግረዋለን። የከበደንን ነገር ሁሉን ነገር ይዘን እንቀርባለን። ግን ዋናው ነገር ከእግዚአብሔር ጋር ህብረትን ለማድረግ ነው እና ከእሱ ጋር ህብረት እያደረግን ባለንበት ሰዓት የሚያሳስበንን ነገር ሁሉ በፊቱ ይዘን እንቀርባለን፣ እንጥላለን። የሚያስጨንቀንን ሁሉ በእርሱ ፊት እንጥላለን። ያው እንዲህ ብዬ ልጠይቃችሁ እስቲ፣ በእግዚአብሔር ፊት ሆኖ ሰው ከእግዚአብሔር ጋር ህብረት አድርጎ መቆየት ያለበትን ያህል ቆይቶ ሲነሳ መጨነቅ ይችላል? አይችልም። አልጸለይም ማለት ነው። Maybe አነብንቧል እንጂ አልጸለይም ማለት ነው። አይደል? እውነቱ ሰው ከእግዚአብሔር ጋር ተገናኝቶ እንደነበረ ይነሳል እንዴ? ሊሆን አይችልም። ስለዚህ ነው ያ ቅድም ያልኳችሁ ይሄ መቆየት ራሳችንን ማስለመድ አለብን። አንዳንዱ ነገር ሰፋ ያለ ጊዜ ይፈልጋል። ይሄ ካልጸናን በስተቀረ በቃ የሆነ ብለን በቃ ብለን እንነሳለን። ገና መቀጠል ባለብን ሰዓት፣ ገና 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 እየገባን ባለንበት ሰዓት በቃ ብለን ልናቋርጥ እንችላለን። No፣ እንዳናቋረጥ። ምንድን ነው የሚለው የቅድሙ መዝሙር? በእርሱ ፊት ብትቆይ ምን አይቀርም የሚል ነገር አንብበናል ቅድም መዝሙር። መዳሰስህ አይቀርም፣ ትዳሰሳለህ። በትዕግስት ጸጥታ፣ በጸሎት ቆይታ ድል ይገኛል። ብትቆይ መዳሰስህ አይቀርም። እኔ ካልዳሰስከኝ አልነሳም የሚል አቋም መኖር አለበት ማለት ነው። ካልባረከኝ አልለቅህም እያለ ያዕቆብ ምን እንዳደረገ ከእግዚአብሔር ጋር እንደ ታገለ። መታገል አለ ማለት ነው። ውስጡ መታገል አለ። ይህን እንዴት ነው የምናውቅበት? መንፈስ ቅዱስ አለ፣ ያስተምረናል፣ ያስተምረናል። ስለ ጸሎት የምንማረው አንድ በቃሉ ነው፣ ሁለት ደግሞ እየጸለይን ነው። ጸሎት ውስጥ ነው የምንማረው ጸሎት አይደል? ጸሎት ውስጥ ነው። ሩጫ የት ነው የምንማረው? ሩጫ ላይ ነው። ዋና የት ነው የምንማረው? እየዋኘን ነው። ጸሎትም የምንማረው እየጸለይን እየጸለይን በቃ አልቋል ምናምን ብለን ባሰብንበት ሰዓት፣ በቃ አሁን ይበቃል ልነሳ ባልንበት ሰዓት ነው አልነሳም ብለን መቆየት አለ። አይ አልነሳም ቆያለሁ ብለን መቆየት። ከዛ 10 ደቂቃ በኋላ አሁን ብዙ የቆየን ይመስለናል። አይ ገና ገና ነው፣ እንደውም ገና ነው፣ ዛሬ እንደውም የሚያስቸኩለኝ ጉዳይ የለም፣ እኔ በፊት ነው የምቆየው ዛሬ፣ እኔ አንተን encounter ሳላደርግ አልነሳም፣ እርዳኝ። የሆነ ውስጣችን እርፍ ብሎ እንደዛች እንደ ማርያም፣ ማርያም ረስተዋለች። የወጥ ቤቱ ጉዳይ ሁሉ ተረስቷታል። ምን አይነት ዝንጉ ናት! ምን አይነት ዝንጉ ማርያም፣ ተፍ ተፍ የምትለዋ ማርያም ማርታ እንጂ እንደው አስተዋዩ አይደል? እንደዛ የመሰላት ማርታ ናት። ጌታ እንደዛ አልመሰለውም። ባክሽ የሚያስፈልግ ነገር ይሄ የምትንከራተችበት የምትባክኝበት ነገር ሁሉ ከንቱ ነው። እኔ ያላልኩሽ ያላልኩሽን ያላልኩህን እያደረግክ የበለጠውን መርጣለች። ችኛዋ መልካም እድልን መርጣለች። የእግዚአብሔር ፈቃድ እንደሆነ የምናውቀው ነገር ሁሉ ተፈጻሚ እንዲሆን ሳናቋርጥ መጸለይ አለብን። የእግዚአብሔር ፈቃድ የሆነው ነገር በሙሉ በቃ መጸለይ ያለብን እሱ እስከሚሆን ድረስ። በሰላም እንድንኖር የእግዚአብሔር ፈቃድ ነው። በጭምትነት ወይም ጭምት የሆነ ህይወት፣ የተከበረ ህይወት አንደኛ ጢሞቴዎስ ምዕራፍ 2 ይናገራል። ሰላም ማለት ተቃውሞ፣ መከራ፣ ፈተና የለም ማለት አይደለም። ውስጣችን ግን በእግዚአብሔር ሰላም ውስጥ እንድንመላለስ ነው የእግዚአብሔር ፈቃድ። የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ጽድቅ፣ ሰላምና ደስታ ናት ይላል። ስለዚህ ውስጣችን በዚህ አይነት ሁኔታ ውስጥ እንዲገኝ፣ ካልተገኘ እስኪገኝ ድረስ መጸለይ አለብን። ግን አሁን እኛ በጣም ሲብስብን፣ ሰላሙን ስናጣው፣ ደስታውን ስናጣው ምንድን ነው የምናደርገው? እስቲ እናንተ ንገሩኝ። ምንድን ነው የምናደርገው? በቃ የሆነ ነገሮች በጣም ተደራርበውብን በቃ እረፍት ስናጣ፣ ሰላም ስናጣ፣ ደስታ ስናጣ በቃ ያንን ፍለጋ አሁን ቅድም ቲቪ አነሳን። አሁን ሌላ የምናደርጋቸው ነገሮች ንገሩኝ። ስልክ እንደውላለን አንዳንዶቻችን፣ አንዳንዶቻችን ደግሞ ምናልባት ስልክ አንደውልም አይደል? እንደየባህሪያችን ነው። አንዳንዶቻችን በማውራት relief እናገኛለን። አንዳንዶቻችን ደግሞ ለብቻ በመሆን ይሆናል relief ለማግኘት የምንሞክረው። ሌላስ ምን እናደርጋለን? ማልቀስ። በማ ፊት? በጌታ ፊት እንዲሁ ዝም ብሎ ማልቀስ፣ እንዲሁ ማልቀስ። ይሄ ምን አይነት ለቅሶ ነው የሚባለው? የባከነ የባከነ። ለምን? መለቀስ ያለበት የት ነው? በእግዚአብሔር ፊት ነው። እምባን የሚያብስ ነው እሱ ይላል መጽሐፍ ቅዱስ።
በፊቱ ነው እንባው መሆን ያለበት። ሌላ የምናደርጋቸው ነገሮች አሉ። ማለት ይሄ ራሱ የምንኖርበት system የሚሰጠን ነገር አለ። ምን እናደርጋለን? የሚታዩ ነገሮች YouTube ኦችን ወይም whatever social media ው ላይ እንሄዳለን። አለፍ ካለም ደግሞ የሚመስለን አሁን እኛ ክርስቲያኖች አንጠጣም። ስለዚህ በወይን ጠጅ በምናምን ለመደሰት አንሞክርም። ግን ሌሎች ወይን ጠጆች አሉን። የኛ አሁን ፊልሙ ምናምን እንዳለ ሁሉ ሌላም ደግሞ አለ።
Starbucks ወይ Hangout.
Social life፣ social እንትናችን ላይ ትኩረት እናደርጋለን። Vacation አሁን እዚህ ሀገር ምን ይላሉ? እንዲህ ዝም frequent መሆን አለበት vacation ኑ፣ every 3 months፣ every 3 2 ቀንም ብትሆን ወጣ ወጣ እያሉ መመለስ፣ ወጣ ወጣ እያሉ መመለስ ነው የሚሉት። እነማ? የዓለም ሰዎች የሚነግሩን። ለምን? እነሱ stress ኡ እዚህ ደርሶባቸዋል life ኡ። ክርስቲያን ግን እንደዚህ stressed እንዲሆን አልተጠራም። እንደው በቃ ልረፍ ብሎ ነው እንጂ የሚሄደው እረፍት ውስጡ አለው መሆን ያለበት። ግን እንደዛ ያልሆነበት ምክንያት ይሄ ስለሌለ ነው። በሕይወታችን ይሄ መሰዊያ ስፍራ ስላልተገነባ ወይም ስለፈረሰ ነው። እና በጣም ትኩረት ማድረግ አለብን በዚህ ነገር ላይ። የማያምኑትን ሰዎች አእምሮ የዚህ ዓለም አምላክ ምን አድርጓል ይላል። ስለዚህ አሳውሯል ይላል። ስለዚህ ይሄንን ስራ ለማፍረስ እግዚአብሔር ደግሞ አእምሯቸው እንዲከፍትላቸው አሁንም ጸንተን መጸለይ ያስፈልገናል። እንደው ጠቅለል አድርጌ ይሄንን እዚህ ስለዚህ ነገር እያሰብኩ እየጸለይኩ፣ ለዚህ ነው ብዙ ጥቅስ ማላየው፣ የጸለይኩ እግዚአብሔር በልቤ የሞላውን ነው share ማድረጋችሁ። ጦርነቱ ከጠላት ጋር ያለው ጦርነት ድል የሚነሳው በጸሎት ስፍራ ነው። በጸሎት ስፍራ ነው። ሌላው የምናደርገው ነገር በሙሉ ምርኮ ስብሰባ ነው። ምርኮ መሰብሰብ ነው። ሌላው ልክ አሁን ከጠላት ጋር physical ጦርነት አድርጋችሁ ከዛ በኋላ ያንን ጠላት አሸነፋችሁት፣ ሸሸ። ከዛ በኋላ ጠላት ምን ያደርጋል? ይሄኛው ሰራዊት ወደዛ ክልል ገብቶ የጠላትን ምርኮ በሙሉ የማረከውን ሁሉ ሰዎችም ከሆኑ ንብረት ከሆነ እሱን ሁሉ ምን ያደርጋሉ? ይወርሳሉ። ስለዚህ አሁን ጸልየን ድል ነስተን ነው የምንሄደው። ከዛ በኋላ ያለው እንቅስቃሴ በሙሉ መሰብሰብ ነው፣ መሰብሰብ ነው፣ መሰብሰብ ነው። ባለፈው ሳምንት ስለ ስጦታዎቹ ስናወራ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ሰጠ የሚለውን አይተን ነበረ። አሁን ለምሳሌ ወደ አዲስ territory ለመሄድ ስታስቡ መንገዱ ላይ ብዙ እንቅፋት ይደረጋል። የጠላት ስራ ይሰራል። ጠላት ይከለክላል። ሰይጣን ከለከለኝ የሚል ታስታውሳላችሁ? ጳውሎስ ከለከለኝ ይላል። ሰይጣን ከለከለኝ ይላል። ወደ እናንተ እንዳልመጣ ይከለክላል ማለት ነው። ስለዚህ እጁን መምታት የሚቻለው የት ቦታ ነው? ጸሎት ቦታ ነው። እና ሐዋርያት ሥራ ምዕራፍ 13 ላይ ስንመለከት ደቀ መዛሙርቱ ማን ነው አምስት ሆነው በርናባስ፣ ጳውሎስና ሌሎች ነቢያትም እና አስተማሪዎች ነበሩ ይለናል ሐዋርያት ሥራ 13 ላይ። ነቢያትና በአንጾኪያ ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። ስለዚህ ሁለቱ office ነው የምናየው አሁን እዚህ፣ ነቢይ፣ መምህር፣ አስተማሪ። እነርሱም ይልና ይዘረዝራቸዋል። በርናባስ፣ ጥቁሩ ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለመዋል ምናሄ፣ ሳውልም ነበሩ። እነርሱም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ ይላል። ስለዚህ አሁን እዚህ ላይ የምናየው ምሪት፣ ጥበብ ይሰጣል እዛው ጸሎት ቦታ። አሁን ይሄ መንፈስ ቅዱስ እንዲህ ብሎ ተናገረ ይላል አይደል? ስለዚህ መንፈስ ቅዱስ የተናገረውን እነሱ ተንበርክከው ሲጸልዩ በአየሩ ላይ በርናባስንና ጳውሎስን ለዩልኝ የሚል ድምፅ መጣ ማለት ነው እንዴ? አይደለም። ከመካከላቸው አንዳቸው እኮ ናቸው። ምክንያቱም የተሰበሰቡት ምንና ምን ናቸው?
መምህራንና ነቢያት። ስለዚህ በጸሎት ቦታ ነው ምሪቱም የሚመጣው መልእክቱም የሚመጣው። ሄደን ወንጌል ለሌሎች ለማድረስ ለወንጌል ስርጭት ስናስብ ሐዋርያት ሥራ ምዕራፍ 8 ላይ ተመልከቱ ከቁጥር 4 ጀምሮ። ሐዋርያት ምዕራፍ 8 ቁጥር 4 የተበተኑት ይላል ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምን ባዩ ጊዜ ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ስለዚህ የሆነ ወንጌልም ሄደን ለመናገር ስንሞክር ለሰዎች ስናበስር ራሱ መስበኩ ራሱ አቅም ይፈልጋል። እንደገና ደግሞ እዛ ቦታ መንፈስ ቅዱስ ምልክቶች እንዲሰጥ ያስፈልጋል። ይሄን ይሆናል። ግን መጀመሪያ የት ነው የሚሰራው ስራው? ጸሎት ቦታ ላይ። ከዛ በኋላ ስንሄድ እንዳልኳችሁ ነው፣ መርኮ እንደመሰብሰብ ነው። ምሪቱም አለ፣ መልእክቱም አለ፣ ምልክቱም አለ፣ ሁሉም ነገር አለ። መጀመሪያ ግን በጸሎት ነው። ውጊያው የጸሎት ነው። በዚሁ ስንመለከት በእረኞች ይላል። ለምሳሌ እረኞች ስራቸው ምንድን ነው? አማኞች እንዲበረቱ፣ እንዲበረታቱ፣ እንዲሰማሩ አይደል? መመገብ ነው። ይሄም ጸሎት ይፈልጋል። ስንጸልይ አማኞች እረኛ የሆኑላቸው ማህበር ይበረታታሉ። በቀላሉ ሚዝል አለ፣ ሚደክም አለ፣ ተስፋ የሚቆርጥ አለ። ግን ያው ጸሎት ቦታ ላይ ነው። ጸሎት ቦታ ላይ ነው ስራው ያለው። ስንጸልይ ሰዎች ወደ ልባችን ይመጣሉ። ወደ እነሱ እንደውላለን። ሰዎችን ሄደን እንድናያቸው ወደ ልባችን ይመጣል። ሄደን ራሱ ስናያቸው ዝም ብለን የሆነ ዲስኩር በማብዛት አይደለም እነሱን ወደ የምናበረታታቸው። Already ጌታ ስራው ተሰርቷል። Already አይደል? ሄደን መሰብሰብ ነው። ምርኮውን ስንሰበስብ ምንድነው ትንሽ ንግግር ስናደርግ የእነኛ ሰዎች ልብ ይመለሳል። የመጨረሻው አስተማሪዎች ይላል። እግዚአብሔርንና የእሱን ዘላለማዊ እቅድ መግለጥ መቻል ከየት ነው የሚመጣው? ስንጸልይ ነው። መጸለይ አለብን፣ ቅዱሳን እንዲማሩ፣ እንዲያውቁ፣ እንዲያስተውሉ። ስለዚህ በጸሎት መጽናት ያስፈልገናል። በጸሎት ከጸናን ስራው ይሰራል። እንደውም ስራው እሱ ነው። በዚህ ላይ የምትጨምሩት ሀሳብ ካለ፣ ጥያቄ ካለ እናንሳና ከዛ ጸልየን እንጨርሳለን።
እኔም አሁን እየተነገረም እያለ ደግሞ ይሄን ከሮብ ዕለት ጀምሮ በውስጤ ተተክሎ የቀረ ገና ካልጋም ስነቃም ጀምሮ መንፈስ ቅዱስ የሚያስታውሰኝ አንድ ቃል ማቴዎስ ውስጥ የማቴዎስን ጥናት ከጀመርን ጀምሮ በውስጤ የተከላቸው ሁለት ነገሮች አሉ። አንደኛው ስለ ዘሩ ምሳሌ በማስተዋል የሰሙቱ በእርግጥ ያፈራሉ ነው የሚለው። እጥፍ ያፈራሉ፣ 100፣ 60፣ 30 ያፈራሉ በእርግጥ ነው የሚለው በማስተዋል የሰሙቱ አንድ እሱ። ሌላ ደግሞ ሁለተኛ በውስጤ የተከለው ጌታ የአሁኑ ሮብ እና አሁንም ጽናም አሁንም የጌታን ቃል ከተካፈልነው ጋር አብሮ የሚሄድ ምዕራፍ 26 ላይ ጌታ የተናገረው ነገር ነው። ጌታ ወደ መስቀል ሊሄድ የተጨነቀበት ጊዜ ማለት ነው። ከዛ እንዲጸልዩ ጠየቃቸው። አብረውት እንዲተጉ ሲመጡ አንቀላፍቶ ጠበቃቸው። እንደገና ተመልሶ ሄደ፣ ተመልሶ መጣ። በጭንቀት ውስጥ ነው የነበረው እና በዛን ጊዜ ጌታ ምን አላቸው? ተኝተውም አገኛቸውና እንዲሁ ከኔ ጋራ አንዲት ሰዓት እንኳን ልትተጉ አልቻላችሁም? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ ይላል። እና በውስጤ ተተክሎ የቀረው ቃል መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። ስጋ ሁል ጊዜ ደካማ ነው፣ መንፈስ ግን ሁል ጊዜ፣ እንደውም ሁል ጊዜ ሁል ጊዜ እያልኩኝ ስናገር ማህሌት እንዴ ሁል ጊዜ የሚለው ቃል አለ እንዴ ብላ ጠየቀች። መጽሐፍ ቅዱስ ጥናት ላይ ግን እንደዛ ነው የሚለው፣ ዝግጁነቱ ሁሌ ነው መንፈስ እና መንፈስ ቅዱስ ተዘጋጅቶ እኛ ነን። ስጋ ግን ሁሌ ግን ስጋ ግን ደካማ ነው። መቼም ንቁ አይሆንም ለጸሎት። እሱን ነው እኔ ጌታ ያስተማረኝ። መንፈስ ግን ሁሌ ዝግጁ ነው። ትጉና ጸልዩ የሚለውን ቃል ለማለት ነው።
መንፈስ ሁሌ የተዘጋጀ ነው። እኛ ተግተን መጸለይ ይገባናል። የሚረዳን የሚያግዘን የእግዚአብሔር መንፈስ፣ በውስጣችን ያለው መንፈስ ሁል ጊዜ ዝግጁ ነው። እግዚአብሔር ይባርካችሁ።
ባለፈውም ጊዜ እንደተነጋገርን መንፈስ ቅዱስ እኛን ነው የሚጠብቀን፣ በራሱ አያስደርገንም። ስጋ እምቢ እያለ እየደከመ ለዚህ ነው መቆየት ያለብን፣ መጽናት ያለብን። ከዛ we find መንፈስ ቅዱስ ሲረዳን እናያለን። ይሄ ሁሉ ሊያመልጠኝ ነበረ ነው እንደውም የምንለው በኋላ ከቆየን። ሌላ የሚናገር ሰው አለ ከመዝጋታችን በፊት? ሄለን ነኝ።
አሁን ጽና ባለው ላይ ለመጨመር ያህል ነው። ሁሉን ነገር ተምረነዋል። እኔ እዚህ ውስጥ ያየሁት ሁለት ነገር በጸሎት ውስጥ፣ አንድ ከእግዚአብሔር ጋር ህብረት የምናረግበት ጊዜ ነው። Like አባትና ልጅ የሚገናኙበት ቦታ ቤት ውስጥ ሊሆን ይችላል፣ any place ሊሆን ይችላል። እና እኛ ደግሞ ያ የጸሎት ስፍራችን እኛና እግዚአብሔር በግል ወይ በቤተ ክርስቲያንም ህብረት የምናደርግበት ስፍራችን ነው። እንደገና ጸሎት መስጫና መቀበያ ቦታ ነው። መስጫ ስል የአንደበቶቻችን ፍሬ ምስጋናችንን፣ እግዚአብሔር ለእኛ ያደረገልንን ነገር ምስጋና ማቅረቢያ ስፍራችን ነው። መቀበያችን ደግሞ እግዚአብሔር ግሳጼም ሊሆን ይችላል፣ የሚሰጠን ባርኮት ሊሆን ይችላል። የመቀበያና የመስጫ ቦታችን ነው። እሱ ነው እግዚአብሔር ያስተማረኝ።
ሌላ አለ? እሺ፣ እንጸልያለን እግዚአብሔር እንዲረዳን። ጠዋት ወደዚህ እየመጣሁ በልቤ የነበረ መዝሙር አለ። ዝም ብዬ ልዘምረው አንድ ቁጥርና አንድ አዝማች። ጌታ ለደቀ መዛሙርቱ ሲያስጠነቅቃቸው በብርቱ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ጸሎትን አስተማራቸው አላቸው። ጸሎትን አስተማራቸው። በጸሎት በጸሎት አቤት ሲያምር አገልግሎት፣ በጥሞና በጥሞና ኃይል ይወርዳል እንደገና፣ በመንበርከክ በመንበርከክ አቤት ሕይወት ሲባረክ። እግዚአብሔር አባታችን አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠህን ጊዜ፣ ስለነበረን ስብሰባ፣ ጌታ ሆይ ስለተናገርከን ቃል ሁሉ እናመሰግንሃለን። ጌታ ሆይ እንድናስተውል፣ አሁንም እህታችን እንዳካፈለች የሰማነውን እንድናስተውል፣ ጌታ ሆይ በሕይወታችን ለሰማነው ቃል ምላሽ እንድንሰጥ፣ እንድንንቀሳቀስ፣ እንድንራመድ፣ እንድንሰራ፣ ይሄንን ክቡር ስራ የጸሎት ቤት ይባላል ቤቴ ብለህ የተናገርከው ጌታ ሆይ ይሄ የጸሎት ቤት ይሁን። ጌታ ሆይ ይሄ መቅደስህ የጸሎት ቤት ይሁን። ይሄ የግል ሕይወታችን ያንተ መቅደስ ነው፣ የጸሎት ቤት ይሁን እያልን እንደምንዘምር እንጸልያለንም። ጌታ ሆይ አቤቱ እስከ ዛሬ ድረስ ያላስተዋልነው እንድናስተውል፣ የጣልነው እንድናነሳ፣ ከዚህ ነገር በጎደልንበት ሁሉ እግዚአብሔር አባት ሆይ ምክንያት የሆነውን ነገር እንድታሳየን፣ በፊትህ በሐዘን እውነተኛ ንስሐ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እንዳንታክት፣ ሳይታክቱ ዘወትር እንዲጸልዩ ይላል ቃልህ ጌታ ሆይ አስተማርካቸው። ያቺ ባልቴት ጌታ ሆይ የምታስተምረን ያንን ነው። ለአያሌ ቀናት እነሆ ትጨቀጭቀው ነበር። ጌታ ሆይ ስለ አንተ ፈቃድ አንተን መጨቅጨቅ አስተምረን። ጌታ ሆይ ስለ እንጀራችን ሳይሆን፣ ስለ እኛ ስለምንፈልገው ነገር ሳይሆን፣ ያንተ ፍላጎት ለሆነው ነገር፣ ያንተ ፈቃድ ለሆነው ነገር ጌታ ሆይ በፊትህ ተግተን ጌታ ሆይ መጸለይ እንድንችል፣ ሳንዝል ሳንታክት፣ በጊዜው እናጭዳለንና ባንዝል ይላል። እግዚአብሔር አምላካችን ሆይ በጊዜው የሚታጨደውን ሁሉ እንድናጭድ፣ በጸሎት እንድንጸና፣ እግዚአብሔር አምላካችን ሆይ ከአንተ ሐሳብ ከአንተ ሥራ ጋር አብሮ የማይሄደው ነገራችን ከውስጣችን በአንተ ጥበብ በአንተ ኃይል እንዲወገድ ጌታ ሆይ በፊትህ እንድንሆን፣ በዚህ በፊታችን ባለው ሳምንት እንኳን ጌታ ሆይ በፊትህ እንድንሆን፣ ጌታ ሆይ እንድናይ፣ መዳሰስ የሚለውን ነገር እንድንለማመድ፣ ያንተን መገኘት እንድንለማመድ፣ እግዚአብሔር አምላካችን ሆይ አስተሳሰባችንም አመለካከታችንም ፍጹም እንዲቀየር በፊትህ በጸሎት መጽናት እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። አቤቱ እናመሰግንሃለን ስለሚረዳን ቅዱሱ መንፈስህ። ያለ እርሱ አንችልም ነበር። ጌታ ሆይ ግን እንዲያግዘን ሰጥተህናል። አቤቱ ሁልጊዜ ላይተወን ከእኛ ጋር ስላለ፣ ለዘላለም ከእኛ ጋር ስላለ ስለ ቅዱሱ መንፈስህ በኢየሱስ ክርስቶስ ስም እናመሰግንሃለን። ጥበብ በጎደለን ነገር ላይ ቃልህ እንደሚል አንተ አትነቅፈንም፣ በፊትህ ስንቀርብ ደግሞ በልግስናም ትሰጠናለህ ጥበብን ሳንጠራጠር በእምነት በፊትህ ጌታ ሆይ እንድንለምን ጌታ ሆይ እንድትረዳን፣ ይሄንን የበለጠ እንድናስተውለው እንድትረዳን፣ በልባችን ጽላት ላይ እንድትጽፈው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ያንተን ኃይል መለማመድ እንፈልጋለን። የመጨረሻው ዘመን መልክ የአምልኮ መልክ ኃይልን የካደ የአምልኮ መልክ እንደሆነ በቃልህ እናነባለን። መልክ አንፈልግም ጌታ ሆይ፣ መልክ ብቻ አንፈልግም። ያንተን ኃይል መለማመድ እንፈልጋለን። እግዚአብሔር ሁሉን ይችላል ስንል በሕይወታችን የምናውቀው እንዲሆን እንፈልጋለን። እግዚአብሔር ታማኝ ነው፣ ቃሉን ይጠብቃል ስንል እግዚአብሔር አምላካችን ሆይ ያንን መለማመድ እንፈልጋለን። ያንን ማወቅ እንፈልጋለን በውስጣችን። እግዚአብሔር አባት ሆይ እነሆ አንተ ቅዱሳንን ስታበረታቸው በቃል ውስጥ እናያለን። ጌታ ሆይ ዛሬም ደግሞ ልታበረታን ፈቃድህ ነውና እንዲህ ተናግረህናል። ጌታ ሆይ እናመሰግንሃለን። ስምህን ከፍ ከፍ እናደርጋለን። በዚህ የሌሉ በጉዞ ላይ ያሉ ወገኖቻችን ሁሉ ባሉበት ስፍራ ጌታ ሆይ እንድታበረታቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። እነሱንም ወደዚህ በጸሎት ወደ መጽናት እንድትመራቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ምስጋና ሁሉ ላንተ ይሁን። ቀኑን ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን።